ጤና ይስጥልኝ ክቡራትና ክቡራን ውድ የሀበሻ ዩቲዩብ ቤተሰቦች በሙሉ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። የሀበሻ ዩቲዩብን page like፣ share፣ comment፣ subscribe በማድረግ የተለያዩ ሀገራዊ እና ዓለም አቀፍ መረጃዎችን ያገኛሉ። ለዛሬ ይዤላችሁ የመጣሁት ቀይ ስር ለጤናችን የሚሰጠን በርካታ ጥቅሞች፣ ደም ግፊትን ዝቅ ማድረግን ጨምሮ ቀይ ስር የሚሰጣቸው የጤና ጥቅሞች። በኢትዮጵያ የደም ግፊት ያለባቸው ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ይህ ተላላፊ ያልሆነው የጤና ችግር ከወጣት እስከ አዋቂዎች ላይ እየተከሰተ ሲሆን አሳሳቢነቱም ከፍተኛ ሆኗል። የአኗኗር ዘይቤ፣ አመጋገብ፣ እንቅስቃሴ አለማድረግ እና ሌሎችም ለደም ግፊት ምክንያት ከሚባሉት ዋነኞቹ ሲሆኑ ጤናማ አኗኗር በመከተል ራስን ከደም ግፊት ለመጠበቅ እና መቆጣጠር እንደሚቻል ባለሙያዎች ይናገራሉ። ከእነዚህም መካከል የአመጋገብ ስርዓትን በማስተካከል እና ጤናማ በማድረግ ደግሞ ግፊትን በሚፈለገው መጠን ውስጥ ማድረግ ይቻላል። ለዚህም ከሚመከሩት የምግብ አይነቶች መካከል አንዱ ቀይ ስር ነው። አንዳንዶች ቀይ ስር እንዲሁ ለቀለሙ እንጂ የሚሰጠው የምግብነት ጠቀሜታ ይህን ያህል ነው ሲሉ ቆይተዋል። ባለሙያዎች ግን ቀይ ስር ለሰውነት ከሚሰጠው ብርታት እና ጥንካሬ ባሻገር የደም ግፊትን በመቀነስ በኩልም ጠቀሜታ አለው ይላሉ። ቀይ ስር የደም ግፊትን ዝቅ ከማድረግ እና እድሜ እየገፋ ሲሄድ የአእምሮ ጤናን ከመጠበቅ በተጨማሪ በርካታ የጤና ጠቀሜታዎች አሉት። የዚህን አትክልት ለየት ያለ ጠቀሜታን በተመለከተ የስነ ምግብ እና የጤና ባለሙያዎች መረጃዎችን እያጋሩ ሲሆን በዕለት ከዕለት ምግባችን ውስጥ ቀይ ስርን እንድናካትት እየመከሩ ነው። የቀይ ስር የጤና ጥቅሞች፦ አንደኛ፣ የሜታቦሊክ ፍጥነት መመለስ፣ ሁለት፣ የበሽታ መከላከያዎችን ማጠናከር፣ ሶስት፣ የታይሮይድ እጢን ማረጋጋት፣ አራት፣ የሆርሞን መቆጣጠሪያ ደረጃን ወደ ነበረበት መመለስ፣ አምስት፣ ራዕይን ወይም አመለካከታችንን ማሻሻል፣ ስድስት፣ የቫይታሚን እጥረት መከላከል፣ ሰባት፣ የአጥንት ጥንካሬ መጨመር፣ ስምንት፣ መላውን ሰውነት ከመርዛማና መርዛማ ንጥረ ነገሮች ማጽዳት፣ ዘጠኝ፣ ከመጠን በላይ ፈሳሽ እና እብጠት መልቀቅ፣ 10፣ የኩላሊት መረጋጋት፣ 11፣ የመራቢያ ተግባርን መጠበቅ፣ 12፣ oncological በሽታዎችን መከላከል፣ 13፣ የልብ ጤንነትን ለማሻሻል እና ለስፖርታዊ እንቅስቃሴ። ቀይ ስር በውስጡ betaine የተባለ ንጥረ ነገር አለው። ይህ ንጥረ ነገር ደግሞ በጉበት ውስጥ የሚቀረቀሩ መርዛማ ነገሮችን በማጥፋት የጉበትን ሰላም የመመለስ አቅም ያለው ከመሆኑም ባሻገር በሰውነታችን ላይ አልኮል የሚፈጥረውን ጫና በፍጥነት በማስወገድም ይታወቃል። የዞረ ድመር ወይም hangover የተከሰተበት ሰው ጠዋት የቀይ ስር ጭማቂ ምርጫው ቢያደርግ የተሻለ ነው። የቀይ ስር ጭማቂ ከደም ግፊት ጋር ተያይዘው የሚመጡ ልብ እና ከልብ ጋር የተያያዙ በሽታዎችን አስቀድሞ ለመከላከል እገዛ ያደርጋል። የቀይ ስር ጭማቂን ከሌሎች ግብአቶች ጋር አዋህደው መመገብ ከሚሰጣቸው ጥቅሞች ውስጥ ደምን እና የሰውነት ክፍላችንን ያጸዳል፣ የደም ዝውውር ሂደትን ያሻሽላል፣ የጉበት እና ኩላሊት ደህንነትን የተሻለ እንዲሆን ከማስቻሉም በላይ ከወር አበባ ጋር ተያይዞ የሚመጣውን ችግርም ይቀንሳል። ቀይ ስር ከቫይታሚን B1፣ B2፣ folic acid፣ ቫይታሚን ኤ፣ ሲ እና beta carotene ን አካቶ ይዟል። በዋናነት ካልሽየም፣ ማግኔዥየም፣ ፎስፎረስ እና ሶዲየም በተጨማሪም የብረት ማዕድን፣ ዚንክ፣ copper እና ሴሌኒየም በውስጡ ይዟል። ቀይ ስር ከቅባት ነፃ እና ዝቅተኛ ካሎሪን የያዘ አትክልት ነው። የደም ስኳር መጠን እንዲስተካከል ይረዳል። Carotenoid እና flavonoid በተባሉ ንጥረ ነገሮች የበለጸገ በመሆኑም አላስፈላጊ ወይም ጎጂ የሚባለውን የኮሌስትሮል አይነት በመከላከል ድጋፍ ያደርጋል። 13 የቀይ ስር የጤና ጥቅሞች። የቀይ ስር ጥቅም ለደም ግፊት እና ለልብ ጤና። በየዕለቱ የተወሰነ መጠን ያለው የቀይ ስር ጭማቂ መውሰድ የደም ግፊት ባለባቸው ሰዎች ላይ የግፊት መጠናቸውን በመቀነስ በኩል ከፍተኛ አስተዋጽኦ አለው። አንድ ጥናት እንዳመለከተው ለተወሰኑ ሳምንታት በየዕለቱ ሁለት ፍሬ ቀይ ስር መመገብ የደም ግፊትን በአማካይ 5 ሚሊ ሜትር ሜርኩሪ እንዲቀንስ ያደርጋል። ስለዚህም አንድ የደም ግፊት ያለበት ሰው በዚህ መጠን ግፊቱን መቀነስ ከቻለ እና በዚሁ ደረጃ መቆጣጠር ከተቻለ ሊከሰት የሚችልን የልብ ድካምን እና ስትሮክን በ10% መቀነስ ይቻላል። ቀይ ስር የደም ግፊትን በመቀነስ ረገድ ውጤቱ በአጭር ጊዜ የሚታይ ነው።
በጥናት እንደታየውም የደም ግፊት ያለባቸው ሰዎች ላይ ቀይ ስር ከተመገቡ በኋላ በተወሰነ ሰዓት ውስጥ ውጤቱን ማየት ይቻላል። ይህም የሚከሰተው በቀይ ስር ውስጥ ያለው የናይትሪክ ኦክሳይድ ንጥረ ነገር የደም ስሮችን እንዲሰፉ በማድረግ ደም በሰውነታችን ውስጥ በቀላሉ እንዲዘዋወር ማድረግ ስለሚያስችል ነው። 2. የቀይ ስር ጥቅም ለአንጎል። የፖታሲየም ይዘቱ ከፍተኛ ሲሆን የነርቭ ግብረ መልስ በትክክል እንዲተላለፍ ይረዳል። ፈጣን አስተሳሰብ እንዲኖረን ይረዳል። በተጨማሪም ግልጽ አስተሳሰብ እንዲኖረን ይረዳል። ቀይ ስር የደም ስሮች ለቀቅ ብለው ደም እንደ ልብ እንዲዘዋወር በማድረግ ወሳኝ የሰውነታችን ክፍሎች የሚፈልጉትን ያህል የደም ፍሰት ስለሚያገኙ ጤናማ ተግባራቸውን በቀላሉ እንዲያከናውኑ ያደርጋል። በዚህም ቀይ ስር በአንጎላችን ውስጥ በቂ የደም ዝውውር እንዲኖር ስለሚያደርግ የቀይ ስር ጭማቂ መጠጣት ሰዎች የማስታወስ ችሎታቸው እንዲዳብር ከማድረግ በተጨማሪ ፈጣን ውሳኔዎችን ለመስጠት ብቁ ያደርጋቸዋል። ከዚህ ባሻገር ደግሞ እድሜ እየገፋ ሲሄድ ቀይ ስርን አዘውትሮ የሚመገቡ ሰዎች የአንጎላቸውን ጤና ለመጠበቅ አስተዋጽኦ እንዳለው የሚጠቁሙ ባለሙያዎች አሉ። የቀይ ስር ጭማቂ መጠጣትን ከአካላዊ እንቅስቃሴ ጋር ማጣመር ከተቻለ ደግሞ የተሳካ የደም ዝውውር ስለሚኖረን በአካላዊ እና በአእምሯዊ ጤና ላይ አዎንታዊ ጣምራ ውጤት ይኖረዋል። 3. በብረት ንጥረ ነገር የተሞላ ሲሆን በደም ውስጥ ኦክሲጅን በትክክል እንዲዘዋወር ይረዳል። በተጨማሪም የደም ማነስ በሽታን ይከላከላል። 4. ቤታላይን የተባለ ጸረ ኦክሲደንት የያዘ ሲሆን ሴሎቻችንን ከጉዳት ይጠብቃል፣ እንዲሁም ካንሰርን ይከላከላል። ቀይ ስር ጎጂ ንጥረ ነገሮችን ከሰውነታችን ማስወገድ ይችላል። በቀይ ስር ውስጥ የሚገኘው ተፈጥሯዊ በጣም ደማቅ ቀለም ቤታላይን ይባላል። ይህም በሰውነት ውስጥ የተከማቹ ጎጂ ንጥረ ነገሮችን የማስወገድ አቅም አለው። ከጥቂት ዓመታት በፊት ጣሊያን ውስጥ የተደረገ አንድ ጥናት እንዳሳየው ቤታላይን በአንጀት ውስጥ ሊከሰቱ የሚችሉ የካንሰር ህዋሳትን የመግደል አቅም እንዳለው ቢያንስ በቤተ ሙከራ ደረጃ በተደረገ ጥናት ለማወቅ ተችሏል። ቤታላይን በቀይ ስር ውስጥ የሚገኝ ብቸኛው ጠቃሚ ንጥረ ነገር አይደለም። ቀይ ስር የደም ዝውውር በበቂ ሁኔታ ወደ ተለያዩ የሰውነታችን ክፍሎች እንዲደርስ በሚያደርገው ለጤና ጠቃሚ በሆነው የናይትሬት በእጅጉ የበለጸገ አትክልት ነው። ከ10 ዓመታት በላይ ቀይ ስር በአትሌቲክስ ስፖርተኞች ውጤት ላይ ሊኖረው ስለሚችለው ጠቃሚ አስተዋጽኦ ሲያጠኑ የቆዩት በዩናይትድ ኪንግደም ኤክስተር ዩኒቨርሲቲ የፊዚዮሎጂ ፕሮፌሰር የሆኑት ኤንዲ ጆንስ አትክልቱ ከፍተኛ ጥቅም እንዳለው ይመሰክራሉ። በቀይ ስር ውስጥ የሚገኘው ናይትሪክ ኦክሳይድ የደም ስሮችን በማስፋት የደም ዝውውርን እንዲቀላጠፍ በማድረግ ተጨማሪ ኦክሲጅን ወደ ህዋሶቻችን እንዲደርስ ያደርጋል በማለት ፕሮፌሰሩ ገልጸውታል። 5. ቫይታሚን ኤ በውስጡ የያዘ ሲሆን ለጤናማ የአይን እይታ አስፈላጊ ነው። በተለይም ሰዎች እድሜያቸው እየጨመረ ሲሄድ ቀይ ስር ቢመገቡ የእይታቸውን ሁኔታ ባለበት ለመጠበቅ ብሎም ለማሻሻል ያግዛቸዋል። የዳፍንት በሽታን ይከላከላል። በተጨማሪም ጤናማ የቆዳ ሴሎች እንዲኖረን ያደርጋል። ስድስተኛ፣ ከፍተኛ የፋይበር ይዘት ስላለው ለጤናማ የምግብ ስልቀጣ ወይም መፈጨት ጠቃሚ ነው። የሆድ ድርቀትን እና ተቅማጥን ይከላከላል። እንዲሁም በአንጀት በሽታ የመያዝ እድላችንን ይቀንሳል። 7. ከተክሎች ለሚገኝ ፕሮቲን ጥሩ ምንጭ ሲሆን ለዘይታማ የሰውነት አካሎቻችን እድገት በጣም ጠቃሚ ነው። 8. በ folic acid የተሞላ ሲሆን ለጽንስ እድገት ጥንካሬ አስፈላጊ ነው። 9. በካልሲየም የበለጸገ ሲሆን ለአጥንት እድገትና ጥንካሬ በጣም አስፈላጊ የሆነ ሚነራል ነው። 10. በቫይታሚን ሲ የበለጸገ ሲሆን ቁስል ቶሎ እንዲያገግም ይረዳል። ከኢንፌክሽን ይከላከላል። የቀይ ስር ፍሬዎች የጉንፋን እና የጉንፋን ምልክቶችን ለማስወገድ በደንብ ይረዳሉ። በተጨማሪም ጠንካራ በሽታ የመከላከል አቅም እንዲኖረን ይረዳል። 11. የቀይ ስር ጥቅም ለአፍ ጤና። ለ10 ቀናት በቀን ሁለት ጊዜ የቀይ ስር ጭማቂ መጠጣት በአፋችን ውስጥ የሚገኙ የተለያዩ ጠቃሚ ባክቴሪያዎችን ይዘት ለማሻሻል እንደሚረዳ አንድ ጥናት አመላክተዋል። በጥናቱ ተሳታፊዎች ላይ ከባክቴሪያዎች ጋር በተያያዘ ከደም ስር እና ከአንጎል ጤና ጋር የተያያዙ በጎ ለውጦች ከፍ ሲሉ ከበሽታ እና ከእብጠቶች ጋር የሚያያዙ ጎጂ ባክቴሪያዎች እንዲቀንሱ አድርጓል። እድሜ ሲገፋ እየቀነሰ የሚሄደውን የሰውነታችንን ናይትሪክ ኦክሳይድ የማምረት አቅምን ለመከላከል የሚያስችሉ በአፍ ውስጥ የሚገኙ የጤናማ ባክቴሪያዎች መጠንን ቀይ ስር እንዲጨምር በማድረግ የተሻለ ጤናማ እና ረጅም ዕድሜ እንዲኖረን ያደርጋል። 12 የቀይ ስር ጥቅም ለስፖርታዊ እንቅስቃሴ ስኬት። የናይትሬት ይዘቱ ከፍተኛ ሲሆን ረዘም ላለ ጊዜ ለኃይል ምንጭነት ይውላል። የልብ ጤንነትን ለማሻሻል እና ስፖርታዊ እንቅስቃሴዎችን በሚገባ ለመወጣት ይጠቅማል። የቀይ ስር ጠቀሜታ ከባድ ኃይል እና ጉልበት በሚፈልጉ ስራዎች እና ስፖርታዊ ውድድሮች ላይ ለሚሳተፉ ሰዎች በሚሰጠው ወሳኝ ንጥረ ነገር ነው። በተለይ በሩጫው መስክ ለተሰማሩ አትሌቶች ብቃታቸውን ከፍ በማድረግ ፈጣን እንዲሆኑ አስተዋጽኦ እንዳለው በቅርቡ የተደረገ አንድ ጥናት አመላክቷል። በቀይ ስር ምክንያት የሰውነት ጡንቻዎች በናይትሪክ ኦክሳይድ አማካይነት የበለጠ ኦክሲጂን በማግኘት በውስጣቸው በበቂ ሁኔታ እንዲሰራጭ በማድረግ ውጤታማ ያደርጋል። በአውሮፓውያኑ 2009 በተደረገ ጥናት የቀይ ስር ጭማቂ መጠጣት ከባድ ልምምድ በሚደረግበት ጊዜ አካላዊ ጽናትን በ16% ከፍ በማድረግ ውጤታማ ያደርጋል። ጥናቱ እንደሚያመለክተው በቀይ ስር ውስጥ የሚገኘው ናይትሪክ ኦክሳይድ ስፖርተኞች በልምምድ ጊዜ የሚጠቀሙትን የኦክሲጅን መጠን በመቀነስ ድካም ላይ የሚደርሱበትን ሂደት ያዘገየዋል። በዚህም ምክንያት ቀደም ሲል ብዙም ፈላጊ ያልነበረው የቀይ ስር ጭማቂ አሁን በበርካታ አትሌቶች ዘንድ ተፈላጊው መጠጥ ሆኗል። ይህ አትክልት ኃይልን ከማዳበር በተጨማሪም በፍጥነትም ላይ ከፍተኛ ውጤትን አሳይተዋል። በ2012 እንደ አውሮፓውያኑ አቆጣጠር በተደረገ ጥናት በ5 ኪሎ ሜትር የሩጫ ውድድር ላይ ከተሳተፉት አትሌቶች መካከል ቀይ ስር የተመገቡት ካልተመገቡት ይልቅ የመጨረሻውን 1.8 ኪሎ ሜትር በ5% ፈጣን ከመሆናቸው በተጨማሪ ያሳዩት ድካም ዝቅተኛ ሆኖ ታይቷል። በውድድር ወቅት ውጤታማ ለመሆን ስፖርተኞች ቀይ ስርን ከውድድሩ ጅማሬ ከሰዓታት ቀደም ብሎ መመገብ ወይም ጭማቂውን መጠጣት የበለጠ ውጤታማ ያደርጋል። በዩናይትድ ኪንግደም ኤክስተር ዩኒቨርሲቲ የፊዚዮሎጂ ፕሮፌሰሩ ኤንዲ ጆንስ በቀይ ስር ውስጥ ያለውን ጠቃሚ ንጥረ ነገር ናይትሪን ሰውነታችን ጥቅም ላይ ለማዋል ከ2 እስከ 3 ሰዓታት ስለሚፈጅበት ቀደም ብሎ መውሰድ ያስፈልጋል ይላሉ። 13ኛ፣ የቀይ ስር የጤና ጥቅም የጉበት ስብን ለማስወገድ። የጉበት ስብ መጠን ከሚፈለገው በላይ መሆን ውስብስብ የጤና እክሎችን እንደሚያስከትል ይታመናል። በመሆኑም ቀይ ስር መመገብ የጉበትን ስብ ለማስወገድ እና ጤናማነቱን ለመጠበቅ እንዲሁም ጉበታችን ስራውን በአግባቡ እንዲሰራ ለማስቻል ይረዳል። ምን ያህል የቀይ ስር መመገብ ይመከራል በቀን? የሚፈለገውን ውጤት ከቀይ ስር ለማግኘት ሁለት ወይም ሶስት መካከለኛ መጠን ያላቸውን የቀይ ስሮችን በመፍጨት በጭማቂ መልክ መጠጣት እንደሚጠቅም ይመከራል። በየዕለቱ እና በየሳምንቱ ሰውነታችን የሚያስፈልገውን የናይትሬት ፍጆታ ለማሻሻል የምንፈልግ ከሆነ ቀይ ስርን በመደበኛነት መመገብ ጠቃሚ ውጤት ይሰጠናል። ቀይ ስር ለመጠቀም እንዴት ይዘጋጃል? ከቀይ ስር ከሚገኘው ንጥረ ነገር በከፍተኛ ሁኔታ ተጠቃሚ ለመሆን በዝግጅት ወቅት ጥንቃቄ ማድረግ እንዳለብን ይመከራል። በቀይ ስር ውስጥ የሚገኙት የናይትሬት ንጥረ ነገሮች በውሃ በቀላሉ የሚሟሙ በመሆናቸው አትክልቱን በምናበስልበት ጊዜ በጣም መጠንቀቅ አለብን። ቀይ ስርን መቀቀል የናይትሬት ንጥረ ነገሮች ሟምተው በውሃ ውስጥ ሊጠፉ ስለሚችሉ በምንመገበው ጊዜ ጠቃሚውን ናይትሬት በሚጠቅመን መጠን ላናገኘው እንችላለን። ስለዚህ ቀይ ስር ከቀቀልን በኋላ የሚቀረውን ውሃ የምንደፋው ከሆነ አብዛኛውን የናይትሬት ንጥረ ነገር ሳንጠቀምበት እናጣዋለን። ስለዚህም ለተለያዩ የጤና ጥቅሞቹ፣ ለጥንካሬ እና ለፍጥነት ቀይ ስርን መመገብ አትክልቱ የሚሰጠውን ተፈጥሯዊ ጠቀሜታን ሙሉ በሙሉ ለማግኘት ባለበት ሁኔታ መመገብ ይመከራል። ቀይ ስር ተከትፎ በጥሬው፣ በተወሰነ ደረጃ ተጠብሶ ወይም ተፈጭቶ በጭማቂ መልክ ጥቅም ላይ ከዋለ ተፈጥሯዊ ይዘቱን ሳይለቅ የሚፈለገውን ንጥረ ነገር በማግኘት ሰውነታችን ተጠቃሚ ይሆናል። የሀበሻ ዩቲዩብን page like፣ share፣ comment፣ subscribe በማድረግ የተለያዩ ሀገራዊ እና ዓለም አቀፋዊ መረጃዎችን ያገኛሉ። ውድ የሀበሻ ዩቲዩብ page ተከታዮች ስለተከታተላችሁኝ አመሰግናለሁኝ። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን።